በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ገድለ ተክለ ሃይማኖት ምዕራፍ 11። እንደዚህ ሲኖሩ እስላደኒ ከምትባል ሴት የተወለደ ሞተለሚ የሚባል አንድ ከሃዲ ተነስቶ በሸዋ አውራጃና በዳሞት አውራጃ በኃይሉ ነገሰም። የአማራ ወሰን እስከምትሆን እስከ ዠማ ድረስም ግዛቱን አስፋፋም። አብያተ ክርስቲያናትን አቃጥሎ አብያተ ጣዖትን በመስራት የፈጠራችሁኝ እናንተ ናችሁ፣ በሰልፍና በጦርነትም ጊዜ ድል እንዳደርግ የምትረዱኝ እናንተ ናችሁ ብሎ ለጣዖት ሰገደም። የእግዚአብሔርን ሥራ ሁሉ አጠፋም። የሸዋን መኳንንት ሁሉ ሴቶቻችሁን አምጡልኝ አገባቸው ዘንድ ይላቸው ነበር። እነሱም እንዳይገድላቸው ፈርተው በፈረቃ ይልኩለት ነበር። እንደ ቅንስ ጥቂት ሰዎች ሰልፍ የተማረ ነበርና ስለዚህ ነገር በጦር ኃይል ነገሰባቸው። በዘመኑ ደናግልም አልቀሩትም። በድንግልና የተገኘችውን እየወሰዱ እየሰጡት ከክብር ያሳንሳት ነበርና ከምርኮም ውስጥ ድንግል የተገኘች እንደሆነ ይዘው እያቀረቡለት ከክብር ያሳንሳት ነበር። ሥራው ሁሉ የሚያስጸይፍ ነው፣ በሥራው ሁሉ የተጠላ ነው። በዚያም ወራት ጽላልሽ አውራጃ ደረሰና ዞረሬን ከቧት ሰፈረም። ጸጋ ዘአብም አገሩን ሲከቧት አይቶ ይህ ከሃዲ ሊገለው እንደመጣ አወቀና በሌላ ጎዳና ፈጥኖ ሸሸም። ከሞተ ለሚ ጭፍራ አንዱ ጸጋ ዘአብን ሊገለው በፈረስ ተከተለውና ጦሩን ወረወረበት፣ አላገኘውም። ሁለተኛ ጦሩን ሊወረውርበት ሲዘጋጅ ጦሩ ከእጁ ጋር ተጣብቃ ስለቀረች ለመወርወር አልተቻለውም። ጸጋ ዘአብም ወታደሩ ሲከታተለው ከጥልቅ ባህር ደርሶ እንደ ደንጊያ ተወርውሮ ጠለቀም። ወታደሩም ይህን አይቶ ከወንዙ ዳር ጥቂት ቆሞ ጠበቀው። ከውሃው ውስጥ ዋኝቶ ምናልባት ይወጣ መስሎት ነበርና እንዳልወጣ ባየ ጊዜ ወደ መንደር ተመለሰና ያገኘውን ሁሉ ይማከር ጀመር። ንጹሕ አገልጋይ ጸጋ ዘአብ ግን ከጥልቅ ባህር በገባ ጊዜ ጉዳት አላገኘችውም። ይህች ባህር ለማደሪያ እንደ ተዘጋጀች ድንኳን ሆነችለት እንጂም የመላእክት አለቃ ሚካኤልም ይጠብቀዋልና። ነገር ግን እርሱ አያየውም ነበር። ያን ጊዜ በመጋቢት 12 ቀን የቅዱስ ሚካኤል በዓል ስለነበር ከባሕር ውስጥ ሆኖ እንዲህ እያለ ይጮህ ጀመር። ኃይል የምትሆነኝ ሚካኤል፣ አምባ መጠጊያ የምትሆነኝ ሚካኤል፣ ኃይልህ ወዴት ነው? ከሃሊነትህ ወዴት ነው? ታምራት ማድረግህ ወዴት ነው? እነሆ መሞቻዬ ደረሰም። ዛሬ የሽብር ቀን ነው። ዛሬ የመከራ ቀን ነው። ዛሬ ጥፋት ተፈረደብኝ። በበዓል ደስ ሳታሰኝ ታሳዝነኛለህንም? ይህንንና ይህን የመሰለ ሁሉ እንዲህ እያለም የእናቱን ጡት እንዳስጣሉት ልጅ ያለቅስ ነበር። ከዓይኖቹ የሚያቃጥል እምባ በብዛት ያለማቋረጥ ይወርድ ነበር። ያን ጊዜ ሚካኤል ተገልጾለት ጸጋ ዘአብ ምን ያስለቅስሃል? እነሆ እኔ ሚካኤል እጠብቅሃለሁ፣ እኔ አለሁ፣ አትፍራ። ከሜዳ ሳለህ ከዚያ ከወታደር አድኜህ ቢሆን ታምራቴ ባልተደነቀም ነበር። ከባሕር ውስጥ ሳለህ አድኜ ባወጣሁ ጊዜ ታምራቴ ይደነቃል እንጂም የማድንህም ስላንተ ብቻ አይደለም፣ በአብራክህም ስላለ ስለ ተመረጠ ልጅ ነው እንጂም። እሱም ለዓለሙ ሁሉ ብርሃን ይሆናል፣ በሥራው ሁሉ እንደኔ ይሆናል። እኔም እጠብቀዋለሁ፣ እሱም ለእኔ ዕድል ፈንታዬ ነው። ስለ እሱ ከሞት ትድናለህ። እንዲሁ የልጁን ነገር እየነገረው በባሕር ውስጥ 3 መዓልት 3 ሌሊት ውሎ አደረም። ከዚህ በኋላ ቅዱስ ሚካኤል ጸጋ ዘአብን እንዲህ አለው፣ እነሆ የጥፋት ቀን አለፈ፣ ናውጣ ብሎ ያን ጊዜ በእጁ መንጥቆ ከባሕር አውጥቶ በዞረሬ ወዳለች ቤተ ክርስቲያን ወስዶ አስገባውና ከሱ ተሰወረም። ጸጋ ዘአብም አገሩን ምድረ በዳ ሆና አገኛት። ቤተ ክርስቲያኑ የሰውን ቤት ሁሉ ፈርሶ አገኘው። ከቀደመው ይልቅ የአሁኑ ሐዘን ጸናበት። በመጋቢት በ12 ቀን ሰውም ከብቱም ሲማረክ በዚያች ቀን ሚስቱም ተማርካ ሄደች። ነገር ግን በዱር በገደል ተሰውረው ከምርኮ የቀሩ ጥቂት ሰዎች ስለ ሀገራቸው ጥፋት ከእሱ ጋር ይላቀሱ ዘንድ ወደ እርሱ መጡ። ምዕራፍ 12። እግዚአርያን ግን እነዚህ የወታደር ጭፍሮች በማረኳት ጊዜ ለጌታችን ለንጉሡ ሚስት ትሆነዋለሽ ብለው አክብረው ይዘዋት ሄዱ። እጅግ መልከ መልካም ነበረችና ቆንዳላዋ የተከፈከፈ የተጠቀለለ ብርንጎዋም የተፈተለ ነው።
ዐይኖቿም እንደ አጥቢያ ኮከብ ናቸው። አንገቷም እንደ ብር ዘንግ ነው። መላ ሰውነቷ ያማረ ነው። በአጠቃላይ ከእግሯ እስከ ራሷ ድረስ ክፉ ነገር የለባትም። እኒህም ወታደሮች እንዲህ ያለችውን ባዩአት ጊዜ በፍቅሯ ልቡናቸው ነደደም። አንዱን እጠብቃታለሁ፣ ሌላውም እሸከማታለሁ ይላል። በበቅሎ ያስቀምጣታለሁ የሚልም አለም። አንዱ እኔ ልብሴን አለብሳታለሁ ይላል። እንዲህ ሁሉ ለፈቃዳቸው እየራሳቸው ይፎካከራሉ። ነገር ግን የሚጠብቃት ሚካኤል ክብርት እርሷን እንዳያረክሷት ይከላከላቸዋል። እነርሱ ንጉሥ ሆይ የምሥራች ምሳሌ የሌላት ሴት አገኘንልህ፣ በቤተ መንግሥት ሁሉ እንደሷ ያለ አይገኝም፣ እሷም ብታገባ ዓለም ሁሉ ይሰግድልሃል በማለት ሄደው ለሞተለሚ ነገሩት። እሱም ደስ ብሎት ከወዴት አገኛችኋት አላቸው። እነሱ ዛሬ ከአገሩ ሰው ጋር ማረክናት፣ እጅግ መልከ መልካም እንደሆነች አይተን ሚስት ታደርጋት ዘንድ ወደ አንተ አመጣናት አሉት። በዚህም ጊዜ አክብራችሁ ጠብቁልኝ፣ ከደህና ቦታ አሳድሯት፣ ከሰው ወገን ማንም እንዳያያት፣ በነጭ ሐር የተሠራ አረንጓዴ አበባ ግምጃ፣ በወርቅ በብር የተሠራ ልብስ አልብሷት ብሎ ሰጣቸው። በዚህ ሁሉ ጌጥ አስጊጣችሁ ነገ ወደ እኔ አምጧት አላቸው። ወታደሮቹም ይህን ሁሉ ከንጉሡ ታዘው ወደ ክብርት እግዚአርያ ሄዱ። ከእርሷ ዘንድ በደረሱ ጊዜ ንጉሥ እንዴት ውለሻል አለሽ ብለው ይህን ሁሉ ልብስ ሰጧት። በእሱ አስጌጧት። የወርቅ ማርዳ አደረጉላት። ለእጆቿም የወርቅ አምባር፣ ለጣቶቿ የወርቅ ቀለበት፣ ለእግሯም የወርቅ ጫማ አደረጉላት። ንግሥታቶቹ እንደሚያጌጡት ማዕረግ በዚህ ሁሉ ጌጥ አስጌጧት። እርሷ ግን ታዝን እምባዋንም ከምድር ታንጠበጥብ ነበር። ቀናም ብላ አታስተውልም። አንገቷን ደፍታ ምድር ትቆረቁር ነበር እንጂ በሕሊናዋ ግን ወደ ሰማይ ታመለክት ነበር። ወታደሮቹም እጅግ ስታዝን ባዩአት ጊዜ አንቺ ሆይ ምን ያስለቅስሻል? ንግሥት ሆነሻልና። ይህንም ብለው ለእርሷ ወደ ተዘጋጀ ቤት ወስዶ አስገቧት። ጣዕሙ ልዩ ልዩ የሆነ ምግብ አቀረቡላትና ንጉሥ ብይ ጠጪ ብሎሻል አሏት። እርሷ ግን አልተቀበለቻቸውም፣ ከምግቡም አልተመገበችም። ወደ ፈጣሪዋ እንዲህ እያለች ታመለክት ነበር እንጂም ጌታዬ ፈጣሪ ኢየሱስ ክርስቶስ ስንፍናዬን ለምን ተመለከትክ? ንጹሕ ሆኖ የሚያገለግል ባሪያ ጸጋ ዘአብን ለምን አላሰብከውም? አንተን ለሚክዱ አጣን ለሚሆኑ ጠላቶች አሳልፈ ለምን ሰጠኸኝ? ከአንተ አንድነት የተለዩ አንተም ከእነሱ የተለየህ ነህ። እኔስ ሥርዓት ያላቸው ሥርዓት የተሠራላቸው ከንጹሐን ካህናት ልጅ ከንጹሕ አገልጋይህ ልጅ ስጠኝ ብዬ ለምኜህ ነበር። ሕግህን ሥርዓትህን ከማያውቅ ከሚያጸይፍ ባሪያ ልጅ ትሰጠኝ ዘንድ ወደድክንም? ከዚህ ከርኩስ ባሪያ ይቅርና ከዚያም ከንጹሕ አገልጋይህም ቢሆን አንተን ደስ የሚያሰኝ ልጅ ካልሆነ ማኅፀኔን ዝጋው እልሃለሁ። አቤቱ የትግድና ባለቤት ዛሬ በእኔ ላይ ትግድናህን ግለጥ። አቤቱ የይቅርታ ባለቤት ዛሬ በእኔ ላይ ይቅርታህን ግለጥ። እንዲህ እያለች ስትጸልይ እኒህ ወታደሮች በልተው ጠገቡ። ወደ እርሷም ቀርበው ንግሥት ሆይ ጤና ይስጥልን፣ ነገ ወደ ንጉሥ እንወስድሻለን፣ ሚስትም ያደርግሻል፣ በግዛቱ ውስጥ ያለ ሁሉ ይሰግድልሻል። መብሉንስ እምቢ አልሽ፣ መኝታውንስ እንኳ አትተኝምን አሏት። እግዚአርያም እኔስ እንቅልፍ እምቢ አለኝ፣ እናንተ በሉ ተኙ አለቻቸው። መላው ወታደሮች እሷን ከበው ተኙ። ይቆየን።